መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ።
ውድና የተከበራችሁ ክቡራትና ክቡራን እህት ወንድሞች፣ እንደዚሁ እናት አባቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት የአላህ ሱብሓነሁ ወተዓላ ሰላምና እዝነት ከእናንተ ጋር ይሁን። እንደዚሁ ክርስቲያን ወገኖቻችን ሰላሙን ሁሉ እመኝላችኋለሁ። ዛሬ የማቀርብላችሁ ክርስቲያኖች ለምንድን ነው ቁርአንን የሚጠሉት? ለምን ቁርአንን ይንቃሉ? ለምን ቁርአንን ይጠላሉ? መልሱ ጤነኝነት ስለሚጎላቸው ነው። ጤንነታቸው ሲመረመር በማርቆስ ወንጌል 16:9 ከሳምንቱ በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመቅደላዊት ማርያም ታየ ይላል። ምን ማለት ነው? ኢላሁኩም አላህ ምን ማለት ነው? ተመልከቱ ይህንን ጉድ። በየትኛው የመጀመሪያ ቀን ነው ሰባት አጋንንት ያወጣላት? የእናንተው ምስክር ዮሐንስ ምዕራፍ 20 ቁጥር 1፣ እንደዚሁም ሌላው ምስክራችሁ ማርቆስ ምዕራፍ 16 ቁጥር 1 መቅደላዊት ማርያም ወደ ኢየሱስ መቃብር የሄደችው እሁድ ማለዳ ከሳምንቱ በፊተኛው ቀን እንደነበር ይነግረናል። ስለዚህ እንደናንተ ከመሰቀሉ በፊት ካሉት የመጀመሪያው ሳምንት ላይ ነው ለእናቱ ማርያም ሰባት አጋንንት ያወጣላት ማለት ነው። እኔ የምለው በምድር ቀበሌ የምትገኙ እናንተ ክርስቲያኖች ሆይ እስኪ ልጠይቃችሁ፣ ማርያም አጋንንት ሰፍሮባታል? ማርያም የአጋንንት መስፈሪያ ናት? የክርስቶስ እናት የአጋንንት መስፈሪያ ነበረች ወይ? ናት ወይ? ነበረች? የክርስቶስ እናት የአጋንንት መስፈሪያ ነበረች ወይ? እየጠየቅኳችሁ ነው። መልሳችሁ ያለ ጥርጥር አዎ ነበረች፣ የአጋንንት ማረፊያ ነበረች ነው። ምክንያቱም መሄድ የምትችሉት በመጽሐፋችሁ እንጂ በዘፈቀደ መሄድ አትችሉምና በዘፈቀዳችሁ እናንተ የምትሉትን ነገር ብቻ ተከትላችሁ አትሄዱ። የምትሄዱት በመጽሐፋችሁ ነው። ስለዚህ እንደ እምነታችሁ አዎ ማርያም የአጋንንት መሰብሰቢያ ነበረች ነው። አስቡት። የእኔ ጥያቄ ታዲያ የአጋንንት ማረፊያ የሆነችዋ ራሷን ከአጋንንት መከላከል ካልቻለች፣ ከሚመጣባት ችግር ራሷን መከላከል አቅሙ ከሌላት፣ ቅዋው ከሌላት፣ ማርያም ሆይ ከስደት መልሽኝ፣ ማርያም ሆይ ፈውሽኝ፣ መድኃኒቴ ማርያም፣ ማርያም ድረሽልኝ፣ ለማርያም ስል አንገቴን እቀላለሁ ያለ ክርስቲያን አውቃለሁ። እውነት ነው የምላችሁ። እና ለማርያም ሲል አንገቱን ቢቀላ ችግር የለውም። ግን ማርያምን በትክክል ያውቃታል ወይ የሚለው ነው ዋናው ጥያቄ። ማርያም የአጋንንት መጠራቀሚያ እንደሆነች እሙንና ቅቡል ነው በእናንተ ጋር። ከአጋንንት ጠብቂ ማለታችሁ ምን የሚሉት ለቅሶ ነው? ከአጋንንት ጠብቂ ማለት ማርያምን ምን የሚሉት ለቅሶ ነው? እባካችሁ የሚመልስልኝ እፈልጋለሁ። እንግዲህ ይህ በእንዲህ እንዳለ ወደ እናትና ልጅ ደረጃ በቁርአን የሰፈረውን እንመልከት። እንግዲህ መጽሐፍ ቅዱስ የሚሰጣትን ደረጃ ለማርያም ተመልከቱ። የሚሰጣትን ደረጃ ተመልከቱ። በመጽሐፍ ቅዱስ የአጋንንት ማደሪያ ናት። ስለዚህ ክርስቲያኖች ደግሞ ድረሽልኝ፣ በዛ ውጭልኝ ይላሉ። ይሄ ቂልነት ነው። ግልጽ የሆነ ቂልነትና መታመም ጭምር ነው። ጤነኝነታችሁ የሚመረመረው እዚህ ላይ ነው። ጤነኝነታችሁ ያሳስበናል፣ በጣም ያሳስበናል። ጤነኝነታችሁ ስለሚያስፈልገንም እንናገራለን። በጣም ችግር ውስጥ ናችሁ። የማስተዋል አቅም የላችሁም። እንግዲህ በቁርአን ስንመለከተው ምንድነው?
የመርየም እናት ሐና ባደረገችው ዱዓ ሰበብ ከአላህ Subhanahu Wa Ta'ala ተቀባይነትን አግኝቶ ክርስቶስና እናቱ ማርያም ከተረገመው ሰይጣን ተጠብቀዋል። ተመልከቱ፣ ያለውን ልዩነት ተመልከቱ። እንግዲህ እኔም እሷንም ዝርያዋንም ከተረገመው ሰይጣን በአንተ ጠብቃቸዋለሁ አለች። ስለዚህ ተቀበለላት፣ ዱዓውም ተቀባይነት አገኘ። እናም ክርስቶስም ይሁኑ ማርያምም ትሁን ከተረገመው ሰይጣን የተጠበቁ ንጹሆች ናቸው። ስለዚህ ቁርአን እንደዚህ አድርጎ ያጥራራቸዋል። እናትና ልጅን በዚህ መልኩ ያጥራራል። የእናንተ ግን ያጋንንት ማረፊያ ናት ይላል። ስለዚህ ቁርአንን የምትጠሉት ምንም ምክንያት በማድረግ ነው ነው። አለመቀበል መብታችሁ ነው። ወደ እስልምና ያለመግባትም መብታችሁ ነው። ግን በቁርአን ላይ ሌላን ኮተት ማምጣትና ቁርአንን መዝለፍ እንደዚሁም ደግሞ ቁርአን ውስጥ የሌለን ነገር አንሻፎ ተንሻፎ ማምጣት ምንድን ነው? ስለዚህ ጤነኝነታችሁ ያሳስበናል የምላችሁ እዚህ ነው። ጤነኝነታችሁ የሚመረመረው እዚህ ላይ ነው። ጤነኛ ሰው የሚወደውን ሰው እሱ ሰው ጥሩ ሰው ነው ብሎ ሲመሰክርለት ያንን ሰው ጠላት አድርጎ አይዝም። ጤነኛ የሆነ ሰው ማለት ነው። ጤነኛ ያልሆነ ሰው ደግሞ ጥሩንም መጥፎውንም ስለማያውቅ ጥሩም የዋለለትንም ጥሩም ያልዋለለትንም ጥሩ ነው ያለውንም ጥሩ ነው ያላለውንም ዘሎ መናከስ ነው። እናንተ የዛ ቢጤ ናችሁ። ስለዚህ ጤነኝነታችሁ ያሳስበናል። እስልምና እንግዲህ ክርስቶስና እናቱ ማርያምን ከሚወነጅሉት ውንጀላ ሁሉ ያነጻቸዋል። ክርስቶስ የዝሙት ልጅ ነው አሉ አይሁዶች። አይደለም አለ ኢስላም። አይደለም አይደለም ብሎ ኢስላም ሰይፍ ይመዛል። እናቱ የዝሙተኛ ናት እያሉ አይሁዶች ያማርራሉ። አይደለም በማለት ይመሰክራል። አይደለም በማለት አይሁዶችን ይማርካል። የአላህ ልጅ ነው ክርስቶስ ያላችሁ እናንተ ክርስቲያኖችንም አፋችሁን ያዘጋል። ስለዚህ ከመቀመጫችሁም እንደዚሁ ነዝሮ ያስነሳችኋል። የሌለን ስትቀጣጥፉ ማለት ነው። የሌለባቸውን ነገር ስትቀጣጥፉ እንደዚህ የሚያብራራን መጽሐፋችን ቁርአናችንን በእርግጥ ቁርአን ጓደኛችን ነው፣ ወዳጃችን ነው። እኛ የምንከተለው እምነት ባይሆን እንኳን ጤነኛ የሆነ ክርስቲያን ማለት ነው። እኛ የምንከተለው እምነት ባይሆን እንኳን ቁርአን ስለ ክርስቶስ የዝሙት ልጅ እንዳልሆነ ይመሰክራል። ስለ ማርያም ንጽህና ከኛ መጽሐፍ አስበልጦ ይመሰክራል። እንደዚሁም ስለ ክርስቶስም ከኛ መጽሐፍ አስበልጦ ይናገራል። ስለዚህ ይሄ ወዳጃችን ነው ከማለት ውጪ ከማለትን ይልቅ እናንተ ባላንጤ ስታወጡለት ትታያላችሁ። ስለዚህ ይህ ግልጽ መታመም ነው እላችኋለሁ። እኔ ወደ እምነታችን ኑ እያልኩኝ አላስገድዳችሁም፣ ግን ግልጽ መታመም ውስጥ እንደሆናችሁ አሳውቃችኋለሁ። ዳሩ ግን እናንተ በምድር ቀበሌ የምትገኙ ክርስቲያኖች እስልምና ቁርአን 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 ሙሐመድ ነው የጻፈው፣ በዛ ወጥቶ ነው መረጃ ስትሰጡ በራሱ ይሄ ሙሐመድ ድርሰት ነው ትላላችሁ። ይሄ እንግዲህ የሚያሳየው ምንድነው? ይሄም የጤንነታችሁ ጥያቄ ውስጥ የሚያስገባ ነው። ስለዚህ ወገኖቻችን ጤነኝነታችሁ በጣም ያስፈልገናልና ወደ ጤንነታችሁ ተመለሱ። እንደዚሁ ደግሞ የንጽጽር መምህራኖች አሉ ክርስቲያኖች። በተለይ እነሱ አእምሯቸውን ከፈት ሊያደርጉት ይገባል። አእምሯቸው እንዴት ተደፈደፈ ነው፣ እንዴት ተደፈደፈ ተሸጉጠው ነው ያሉት። እነ መምህር ሞሌ ማየት ይቻላል። የንጽጽር ብቻ ንጽጽር ብሎ ሲከፍቱ አየ፣ ሙስሊሞች ሲከፍቱ አየና ዘሎ ከፈተም የንጽጽር group ብሎ ማለት ነው። ከዛ በኋላ ንጽጽር ዓላማው ምን እንደሆነ፣ በምን መልኩ እንደሚካሄድ፣ ምን እንደሆነ የሚያውቀው ነገር የለም። ይሄ ሰውዬ ምንም የሚያውቀው ነገር የለም። Group ከፍቶ እዛ ላይ እንደፈለጉ ይጨፍሩበታል፣ እንደፈለጉ ያደርጋሉ። ታው ታው ለምን አይልም? ይሄ ነገር እኛ አያስሄደንም። መወያየት ካለብን መወያየት፣ አለበለዛ ደግሞ መዝለፍ ደግሞ የለብንም። ካልሆነ መዝለፍ የለብንም፣ ከቻልን እንወያያለን የሚል confidence የለውም። ከነጭራሹኑ በ group ውስጥ ድምፁ አይሰማም። ይሄ ሰውዬ መምህራችሁ ማለት ነው። ይሄ ትልቅ ቅሌት ነው። ተጠይቆም ተጠርቶም ናውጣ ተብሎ ራሱ አይወጣም። ሌሎች የንጽጽር ሙስሊም የሆኑ የንጽጽር group ኦች ውስጥ ብትገቡ ነጥብ ብታስቀምጡላቸው ወዲያው ይገባሉ። ምንም ነገር ሳይንቋችሁ ወዲያው ገብተው መልስ ይሰጧችኋል። መወያየትም ከፈለጋችሁ ይወያያሉ። ሞልሻ ግን እንዲህ አያደርግም። ለምን? ከእውቀት ባዶ ነው፣ ዜሮ ነው። ለ guard ኦቹ ነው group ኡን ጥሎ ሽጉጥ ብሎ የተቀመጠ። ስለዚህ ለቁርአን፣ ለመሐመድ፣ ለነቢያቱ ግልጽ የሆናችሁ ጠላቶች ናችሁ። እንደዚሁም ደግሞ ለሙስሊሞችም አጠቃላይ ብዙ ጊዜ እኛ ሙስሊሞች ተከባብረን እንኖራለን፣ እኛ ሙስሊሞችን እንወዳለን ስትሉ እንሰማለን። እንዴት ነው የምትወዱን እንዴ? ራሳችሁን ሳትወዱ ሰውን እንዴት ትወዳላችሁ? በመጀመሪያ ራሳችሁን ውደዱ። ራሳችሁን የምትወዱበት ደግሞ አእምሯችሁን ማስተካከል ስትችሉ ነው፣ ማመዛዘን ስትችሉ ነው። አእምሮ ይኑራችሁ። ማንም ሰው ወደ እምነቱ አስገድዶ እንደማይወስዳችሁ ሁሉ የሰውን እምነት አክብሩ። የምንጠይቃችሁ ይህንን ነው። ስለዚህ ለማርያም ለክርስቶስም እንደዚሁ ግልጽ የሆነ ጥላት ናችሁ። መጽሐፋችሁም እናንተም የሌለባቸውን ነገር ትቀጥፋላችሁና። ስለዚህ ሌላው ይቅርና ብዙ ክርስቲያኖች ሙስሊም ሴቶች ሰይጣን ይገናኛቸዋል ይላል ቁርአን ይሉናል ሰዎች። ሙስሊም ሴቶች በእምነታቸው ጠንክረው ዚክር ካላበዙ፣ ሰላትን አስተካክለው ካልሰገዱ ለሰይጣን ተንኮል ይጋለጣሉ። ምንድነው መሳሪያቸው? ሰላት ነው። ምንድነው መሳሪያቸው? ዚክር ነው። እነዚህን ነገሮች ከረሱ ተጋላጭ ይሆናሉ። ተጋላጭነት የሚያደርጋቸው ደግሞ አላህ ሱብሓነሁ ወተዓላ ሰይጣን ለእናንተ ግልጽ ጠላት ነው፣ ሰይጣን ለእናንተ ግልጽ ጠላት ነው ብሎ ደጋግሞ ደጋግሞ ነግሮናል። ከሰይጣን ተንኮል ለመጠበቅ እነዚህን ነገሮች ማድረግ ግዴታ ነው። ስለዚህ መልካም ለመስራት መጣደፍ ይኖርባቸዋል ማለት ነው። ስለዚህ ማርያም ምንድን ናት? እኛ ህዝብ ስለሆን ነው፣ ሰው ስለሆን ነው። ማርያም ደግሞ ምንድን ናት ለእናንተ? የአምላክ እናት። የአምላክ እናት እንዴት የጋኔል ማረፊያ የጅን ማረፊያ ትሆናለች? እስኪ መልሱልኝ። እኛስ መቼም ተራ ሰው ነን። ሰው ማለት ተራ ሰው ነን፣ ተራ ግለሰብ ሰዎች ነን። ስለዚህ እኛን የሚያጠቃበት የተፈጠረበት ዓላማ አምላኩን አላህ ሱብሓነሁ ወተዓላ ሊገዛም ቢሆንም ባጠፋው ጥፋት መሰረት ደግሞ እኛን አጥምሞ ጓዶቹ ማድረግ ይፈልጋል። ስለዚህ በዓላማው መሰረት ቀፋፋ የሆኑ ሰዎችን ይጠልፋል ማለት ነው። ስለዚህ እኛ ህዝቦች ስለሆን ተራ ሰዎች ስለሆን ማለት ነው። የአምላክ እናት ብላችሁ የምትጠሯት ማርያም ደግሞ ምን ስለሆነች ነው የሚያርፍባት? እንዴ ሰባት ሰባት አጋንንት። ይሄ የሚገርም ነገር ነው። ለነገሩ ክርስቶስን አምላክ የምትሉትን ራሱ እንደ ገለባ እንደ ፌስታል አንጠልጥሎ ተራራ ላይ ያወጣው። ወድቀህ ብትሰግድልኝ ወደ ታች አሳየውና ወድቀህ ብትሰግድልኝ እነዚህን ዓለም ሁሉ ንግስና እሰጥሃለሁ አለው። ከዛ እንደገና ምን አለው? አንተ የእግዚአብሔር ልጅ ከሆንክ፣ እውነት የእግዚአብሔር ልጅ ከሆንክ ራስህን ፈጥፍጥ አለው። ከዛ ተራራ ላይ ፈጥፍጥ አለው። ምንም አትሆንም አለው። ምንም ነገር አይደርስብህም ፈጥፍጥ አለው። እንግዲህ እንደዚህ ሰይጣን ጢባ ጥቤ ጢባ ጥቤ የተጫወተበት ነው።
እናንተ አምላክ የምትሉት ማለት ነው። አስቡት። ወደ ቁርአን ስትመጡ ግን ቁርአንና አላህን በምታገናኙበት ሰዓት፣ በምታነጻጽሩበት ሰዓት አስቡት። ለአደም ስገድ አለው። በመጀመሪያ ሰይጣን ለአላህ ተገዢ ነበረ፣ ሰጋጅ ነበር። ከዛም ለአደም ስገድ አለው። ጌታዬ ወይ እኔ ከሚቅጨለጨል ከግም ጭቃ ለሰራው ሰጋጅ አይደለሁም አለ። እሱ ከኔ ያንሳል፣ እኔን የሰራኸኝ ደግሞ ከሚንቀለቀል ከእሳት ነው የሰራኸኝ። ስለዚህ እሱ ነበር ለኔ መስገድ ያለብኝ ነው። ለምን እንዴት እሰግዳለሁኝ ለሰው ከግም ጭቃ ለሰራኸው እንዴት እሰግዳለሁ አለ። እንዴት ንግግሬን ታጥፋለህ በማለት አላህ Subhanahu Wa Ta'ala ረገመው። ስለዚህ እስከ መጨረሻው ቀን እርግማን ወረደበት። ከዛም በኋላ ጌታዬ ሆይ አለ። ጌታዬ ሆይ አስቡት፣ ጌታዬ ሆይ ነው ያለው። ጌታዬ ሆይ እስከ መጨረሻው ቀን እስከ ቅያማ ቀን ድረስ አቆየኝ ብሎ ለመነ። አዛኙ አምላካችን አላህ Subhanahu Wa Ta'ala ዱዓውን ተቀበለው። ዱዓውን ተቀበለውና እስከ ቅያማ ቀን እንዲቆይ አደረገ። ስለዚህ ምን አለ መልሶ ዳቢሎስ ምን አለ? እንግዲህ በአንተ ባጠመምከኝ አምላኬ ይሁንብኝ፣ በአንተ የማይጠበቁ ሰዎችን ጓዳ ያረጋቸዋለሁ፣ ሰበስባቸዋለሁ አለ። እልክ ገባ፣ ቃል ገባ። ስለዚህ አምላካችን አላህ Subhanahu Wa Ta'ala ደግሞ ምእመናን ሴቶችን ምእመናን ወንዶችንም እንደዚሁ ተጠበቁ፣ ይህ ግልጽ ጠላታችሁ ነው አለ። ስለዚህ በአላህ የተጠበቀች ሴት ሰይጣን አያገኛትም። ያለው ነገር ይሄ ነው። ልዩነቱን እዩት። ክርስቶስን አምላክ የተባለውን ክርስቶስን በእናንተ ጋር አንጠልጥሎ ነው የወሰደው፣ አንጠልጥሎ። አላህ ግን ስገድ ሲለው እንዴት ሰግዳለሁ ከጭቃ ለሰራኸው ነው ያለው። ከዛም ደግሞ ሲረግመው ደግሞ አቆየኝ አታጥፋኝ አለ። አቆየኝ አታጥፋኝ ነው ያለው። አስቡት። ከዛም ደግሞ በአንተ ያልተጠበቁትን አጠማቸዋለሁ አለ። እንግዲህ በሱ የተጠበቁትን አቅምና ቅዋ እንደሌለው ራሱ መስክሯል ማለት ነው። ስለዚህ ልዩነታቸውን እዩት። እናም ክርስቲያን ወገኖች ልቦና ሊሰጣችሁ የሚችለው አላህ ነው። አላህ ቀጥተኛውን መንገድ ይምራችሁ። ቢያንስ ደግሞ ጭንቅላታችሁንም ተጠቀሙ።
ዋሰልበሽ አደርሽው ሙሚና የተከበርሽው ሰብአዊ ክብርሽን አጥተሽ ደም እንባ ያንቆረቆርሽው ስልጡን ዘመን ላይ ተፈጥረሽ እግር ስር የተረገጥሽው የኑሮሽ አሻራ በሳ ላይ ፋቅ ወይ ላይ ነሳ ለጾታሽ መብት ተነፍጎ ለጥቅምሽ ነጋ ደግድጎ ለጎዳሽ ማረግ ፈልጎ ላትሰለጥኝ ተጠልፈሽ በሰለጠነ ተልፈሽ ሀፍረት ማረግሽን ተዘርፈሽ መብትሽ ለቆጨሽ ተገፈሽ ለምታሰሚው ውታ እርቃን አልሆነም ስሞታ አታድሙኝ ላልሽው አታጥቁኝ በእውቀት አክብሩኝ አትናቁኝ የሐዋ ዘር ነኝ እወቁኝ። ዘርተኪንኮ ነኝ ጠብቁኝ፣ ዘርተኪኮ ነኝ ጠብቁኝ። መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ